እንዳይወላውል በዲኑ እንዲጸና በኢማን ቀጥ እንድል እንድገኝ በሱና።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ልብ አንጠልጣይ እውነተኛ የፍቅር ታሪክ ጤዛው ፍቅሬ የተሰኘውን ክፍል 3 ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ ድረስ ተከታተሉ፣ ትማሩበታላችሁ። ፎዚ አሁን ደግሞ ምን አጠፋሁ ብላ የሀቢብ ሁኔታ አስጨነቃት። ከእለት ወደ እለት ለሷ ያለው ጥላቻ እየጨመረ መሄዱ ሀሳብ ገባት። እንደ ሀምራና ተውባ ስትጠብቀው የኔ ቆንጆ ዛሬ ደግሞ ይበልጥ አምሮብሻል እንድላት ነበር የፈለገችው። እሱ ግን ማሞገስ፣ ውበት ማድነቅ የሚባለው ሀሳብ ሊመጣለት ቀርቶ እሷን መሸሽና እንደ ቆሻሻ ይርቃታል፣ ይጸየፋታል። ለዚህ ነገር መፍትሄ ማበጀት እንዳለባት አምና የሀቢብን የልብ ጓደኛ ሀምዛን ማማከር እንዳለባት ወሰነች። ምክንያቱም ሀቢብን ወደ ቀድሞ ፍቅሩ መመለስ ካልቻለች ትዳራቸው ገደል ስር እንደበቀለ ዛፍ በጊዜ ቆይታ ብዛት ተመንግሎ እንደሚወድቅ ታውቋታል። በጸብ የጠነከረ ትዳር፣ በንትርክ የተገነባ ፍቅር፣ መቃቃር የተዋቀረ መዋደድ እንደሌለ ታውቃለችና። ሐምዛ የሀቢብ የልብ ጓደኛው ነው። ሁለቱ ጓደኛሞች ሀቢብ እና ሐምዛ መካከል ሚስጥር የሚባል ነገር የለም። እናም የሀቢብን የባህሪ መቀየር ሐምዛ ሊያውቀው ይችላል በሚል ስልኳን አነሳችና የሐምዛን ቁጥር ጽፋ ደወለች። ስልኩ እየጠራ ነው። ሐምዛ ስልኩን አነሳና የፎዚ ጥሪ እንደሆነ በቁጥሩ ስላወቀ ሄሎ ፎዚ አላት። አሰላሙ አለይኩም ሐምዛ እንዴት ነህ? ድምጿ ለቅሷን አቋርጣ የደወለች ሀዘንተኛ አስመስሏታል። ወዓለይኩም ሰላም ፎዚ ምን ሆነሻል ብሎ ጠየቃት። ልትደብቀው ያልቻለችው የውስጥ ሀዘን እንዳለባት ያስታውቅባታል። ፎዚም እየሆነች ያለችውንና የሀቢብን የባህሪ መቀየር ለመንገር ስለደወለች ልትደብቀው ወይም በዝምታ ልታልፈው አልፈለገችም። ለሐምዛ ከመንገሯ በፊት ግን ውስጧ ያለውን ስሜቷን ትንፋሿ ቀድመው ነገሩት። እህ አለች። ሳታስበው ነበር በረጅሙ የተነፈሰችው። ምነው ፎዚ ከሀቢብ ጋር ተጣላችሁ እንዴ ብሎ ከምትቀዝፈው የሀሳብ ባህር ውስጥ አናጠባት። ሐምዛ ብላ ጠራቸውና ለማዳመጥ ዝግጁ እንደሆነ ስታውቅ ተንፈስ ብላ ንግግሯን ቀጠለች። ከሀቢብ ጋር እንደምንጣላ ታውቃለህ እንዴ ብላ ጠየቀችው። ሐምዛ ያላሰበው ጥያቄ ስትጠይቀው ደንገጥ አለና ፎዚ ሀቢብ ጓደኛዬ እንደሆነ ታውቂ የለ ሁሌም ቤት ውስጥ ስለተፈጠረው ነገር አይደብቀኝም አላት። ለምን ተገናኝተን አናወራም ብላ ትዳሯን አሳሳቢነትና አስጊ ሁኔታ ላይ እንዳለ ልትነግረው ፈለገች። በዚሁ ቅጽበት ግን ሀቢብ ሌላውን ሁሉ የስልክ ንግግር ሳይሰማ ለምን ተገናኝተን አናወራም የምትለዋን ቃል ሰይጣን ለጆሮ አቀበለው። አቤት ሰይጣን የማያደርግ የለውም እኮ። ምን ከማን ጋር ነው የምትገናኙ ብሎ ጋደም ካለበት አልጋ ዘሎ ተነሳና ፎዚያ ወዳለችበት ክፍል ተጣደፈ። ሰይጣን እኮ ለነገር ሲሆን የማያረገው የለውም ማለት ነው። ጉድማ ሊያጣላቸው ነው ድጋሚ። ልክ እሷ ጋር እንደደረሰ ከሀምዛ ጋር የሚገናኙበትን ቦታና ሰዓት ተነጋግረው ስልኩን እየዘጋችው ነበር። እሷ ጋር እንደደረሰ አይኖቹ ሊወጡ ምንም አልቀራቸውም፣ አፈጠጠባት። አይ ፎዚ ዳዋ ነው። ፎዚ ፈራችው። ምን ትበለው? የምታወራው አጣች። ፊቷ የቆመው የምትወደውና ዛሬ ቢቀየርም ድሮ የሚወዳት ባልሽ አልመስልሽ አላት። ያው ሲቀያየርባት ሲቆጣባት ማለት ነው። አንዳንድ ሰው እኮ ሲቆጣ በጣም ያስፈራል። እንደዛ ሆኖባት ነው። እሷን ለመደብደብ፣ ህይወቷን ለማበሳቆል፣ ትዳሯን ለማተራመስ፣ ኑሮዋን ለማዘባረቅ የተላከ ሰይጣን ተመሰለባት። ሀቢብም ንዴቱ ምንም ሊያረጋጋው አልቻለም። አይኖቹ የሆነ ኢንች ያክል ቦታቸውን ለቀው ወደፊት ወጣ ያሉ ይመስላሉ። ወይኔ ጉድ! ጉንጮቹ ተለጠጡ። ግንባሩ ላይ የተጋደመው መስመሮች የ90 ዓመት አዛውንት አስመስለውታል። በጣም ስለተቆጣና ስለተኮሳተረ ማለት ነው። ኮስተርትር ብሏል። ሊመታትም ያቃጠዋል። በዚህ መሀል ጓደኛው ሀምዛ ደወለለት። ጢር ጢር አለ ስልኩ ይላል የዛሬው part ማለት ነው። በቀጣይ part በክፍል 4 እስከምንገናኝ ድረስ ሰላማችሁ ብዝት ትርፍርፍ ይበልልኝ። ቪዲዮው ተተመቻችሁ like በማድረግ ጀምሩ። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ። ነባሮች like፣ share እያደረጋችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ፣ አበረታቱኝ። እያበረታታችሁ ይላላችሁ ከልብ ከልብ አመሰግናለሁኝ። አላሁ ተዓላ በያላችሁበት ይጠብቃችሁ። በቀጣይ ቪዲዮ እስከምንገናኝ መልካማችሁ ብዝት ይበልልኝ። ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Bye bye።
ልቤ እንዳይወላውል በዲኑ እንዲጸና በኢማን ቀጥ እንድል እንድገኝ በሱና።